ሰበር ዜና። ጠቅላይ ሚኒስትር አብይ አህመድ የመጀመሪያውን ምዕራፍ አጠናቀው ለተወሰነ ጊዜ ወደ ቢሮ መመለሳቸውን አስታወቁ። ከጦር ኃይሎች ጠቅላይ አዛዥ ጠቅላይ ሚኒስትር አብይ አህመድ የተሰጠ መግለጫ አለ። የመግለጫውን ሙሉ ቃል እንደሚከተለው አቀርባለሁ። ኢትዮጵያ በጀግኖቿ ልጆቿ ትከበራለች፣ ትታፈራለች። ኢትዮጵያን መገዳደር ይሞከር ይሆናል። ተገዳድሮ ማሸነፍ ግን ትላንትም አልተቻለም፣ ዛሬም አይሆንም፣ ነገም አይቻልም። ኢትዮጵያ የሚለው ስም ሁሌም ከአሸናፊነት ጋር የተያያዘ ነው። ከጥቂት ጊዜያት በፊት ኢትዮጵያን ሊወጋ የተነሳውን ጠላት በጋራ ሆነን እንድንመክት ጦር ግንባር የያዘውን ቀጠሮ ጠላትን አንገት ሲያስደፋም ኢትዮጵያን ቀና አድርጓታል። ሀገራችን ታፍራና ተከብራ እንድትኖር ለማድረግ በጦር ግንባር እየተከፈለ ያለውን መስዋዕትነት የኢትዮጵያን የአሸናፊነት ስም የሚመልስ መሆኑን እያበሰርኩ ያቀረብኩትን ጥሪ ተቀብላችሁ ሕይወታችሁን፣ ጉልበታችሁን፣ ሀሳባችሁን፣ እውቀታችሁን፣ ጊዜያችሁን፣ ሙያችሁን ለሰጣችሁ ሁሉ በኢትዮጵያ ስም ላመሰግናችሁ እወዳለሁ። በዚህ አጋጣሚ የመጀመሪያውን ምዕራፍ አጠናቅቄ ለተወሰኑ ጊዜያት ወደ ቢሮ መመለሴን እየገለጽኩ ዛሬም ሆነ ወደፊት ጠላቶቻችን ጉልበታቸው ዝሎ የጥላቻና የጠበኝነት መንገዳቸውን ጥለው የፍቅርና የሰላም መንገድን እስኪመርጡ ትግላችን ይቀጥላል። የእኛ ፍላጎት ሁሌም ሰላምና ፍቅር ነው። ኢትዮጵያ ህብረ ብሔራዊ አንድነቷ ተጠብቆ የብልጽግና ጉዞዋ የተቃና እንዲሆን ያለንን ፍላጎት ከጅምሩ አሳውቀን ለተግባራዊነቱ ስንተጋ ቆይተናል። ነገር ግን በተደጋጋሚ ያቀረብነውን የሰላም አማራጭ ባለመቀበል አሳታፊና አካታች የሆነውን አዲሱን የፖለቲካ ባህላችንን ረግጦ በመውጣት ጥፋትና እልቂትን ለማስቀረት ሲባል የተደረገውን ትዕግስት ከቁብ ባለመቁጠር የአንዳንድ የውጭ ጠላቶችን አፈናና ድጋፍ በመተማመን አሸባሪ ህወሓት ከግብረ አምሳሎቹ ጋር ሆኖ በሀገራችን ላይ አደጋን ደቅኖ ነበር። ነገሮች ያለቁና የተጠናቀቁ እስኪመስሉ ድረስ ኢትዮጵያን የማያውቁ ሁሉ በስጋት በፍርሃት ተውጠው ነበር። ሰግተው ሊያሰጉን፣ ፈርተው ሊያስፈራሩን የሞከሩ የውስጥና የውጭ አካላትም ነበሩ። ልጣችን የተራሰ ጉድጓዳችን የተማሰ መስሎ የተሰማቸው ነበሩ። ኢትዮጵያን የአሸናፊነት ሚስጥር የሚያውቁት ብቻ በጽናትና መጨረሻ የቆሙትም አጋጣሚ ተፈጥሮ ነበር። ወደ ትግል የገባነው ሀቅን ይዘን ነውና የኢትዮጵያ አምላክ እንደ ወትሮ ከኛ ጋር ነበር። ድካማችንን አበርትቷል። ህዝባችንን ከዳር እስከ ዳር አነቃቅቷል። የሰራዊታችንን ቁጥርና አቅም ጨምሮልናል። ልባችንን አጀግኖታል። የኢትዮጵያን አሸናፊነት በአይናችን አሳይቶናል። ውድቀታችንን ሲመኙ የነበሩ ሁሉ አሳፍሮና ዳግም የኢትዮጵያን ስም በወርቅ ቀለም እንድንጽፍ አስችሎናል። የዚህ ታሪክ አካል ለመሆን ፈጣሪ እድሉን የሰጣችሁ ሁሉ እንኳን ደስ ያላችሁ። የኢትዮጵያን ስም ከማድመቅ የበለጠ እድል የለምና። በእቅዳችን መሰረት የመጀመሪያው ምዕራፍ ዘመቻ ለህብረ ብሔራዊ አንድነት በ2 ሳምንት ውስጥ አሳክተናል። የመከላከያ ሰራዊት፣ የክልሎቹ ልዩ ኃይሎች፣ የፌዴራል ፖሊስ አባላትና የየአካባቢዎቹ ሚሊሻዎችና ታጣቂዎች በከፈላችሁት መስዋዕትነት ለልጆቻችሁ የምንነግረው ድንቅ ታሪክን ሰርታችኋል። በሁሉም መስክ በደጀንነት የተሳተፋችሁ ሁሉም የኢትዮጵያን ውድ ሀብቶች መሆናችሁን በአይናችሁ አይታችኋል። ትግሉ ገና አልተጠናቀቀም። ነፃ ያልወጡ አካባቢዎች አሉን። አሁን የፈተነን ኃይል ዳግመኛ የኢትዮጵያ ፈተና ሆኖ እንዳይመጣ የሚያስችል ዘላቂ መፍትሄ ልንሰጠው ይገባል። ለዚህኛው ችግር የምንሰጠው መፍትሄ ወደፊት ለክፉ ያሰቡንን ሁሉ እጃቸውን እንዲሰበስቡ ማድረግ አለብን። ላለፈው የምናመሰግንበት እንጂ ጨርሰናል ብለን እፎይ የምንልበት ወቅት ላይ አይደለንም። የተበተነው ጠላት እንዲማረክ ማድረግ አለብን። አካባቢያችንን ከበፊቱ በበለጠ ነቅተን የመጠበቂያ ጊዜውም አሁን ነው። ፍተሻና አሰሳዎችን አጠንክረንም መቀጠል ይገባናል። ጠላት ያፈረሰውን መልሰን መገንባት፣ የተፈናቀሉትን መመለስ፣ የልማትና የመልካም አስተዳደር ስራዎችን ከበፊቱ በበለጠና በፈጠነ መንገድ ማሳለጥ ይጠበቅብናል። ለሰራዊታችን የምንሰጠውን ሁለንተናዊ ድጋፍ በአይነትም በብዛትም አጠናክረን የምንቀጥልበት ወቅት ነው። ያልዘመቱ ወገኖች ግማሽ ያህል ጊዜና ጉልበታችሁን ለዘማች ቤተሰቦች መስጠት ይጠበቅባቸዋል። እነሱ ለእኛ ሕይወታቸውን ሲገብሩ፣ እኛ ለነሱ ገንዘብና ጉልበታችንን መስጠት ቢያንስ እንጂ አይበዛብንም። እናም በተገኘው አጋጣሚ ሁሉ የዘማች ቤተሰቦችን መደገፍና ማበረታታት አለብን። ትግሉ በጦር ግንባር ብቻ አይደለም፣ በሁሉም መስክ መፋለም ይገባናል።
የገበሬውን እህል አንዲት ፍሬ እንዳትባክን አድርገን ወገባችንን አስረን መሰብሰብ አለብን። በዲፕሎማሲውና በፖለቲካው ዘርፍ የምንሰራቸው ስራዎች በአዳዲስ መንገዶች እያከናወንን መቀጠል ይገባናል። ወጪ ቆጥበን ጊዜና ጉልበትን ጨምረን ለሀገራችን ታይቶ በማይታወቅ ሁኔታ መስራት ከእያንዳንዳችን ይጠበቃል። በተለይ በተለይ በህልውና ዘመቻው ወቅት ያየነውን የኢትዮጵያውያንን አንድነት እስከ ዓለም ፍጻሜ ሀብታችን አድርገን መቀጠል አለብን። በገጠርና በከተማ፣ በሀገር ቤትና በውጭ፣ በግንባርና በደጀን ያላችሁ ሁላችን ለአንድ ዓላማ ተሰለፈን አንድ ግብ እያሳካን ነው። ማንም ተነስቶም ኢትዮጵያን ማውረድ ከማይችልበት ማማ ላይ እየሰቀልናት ነው። ይህ አንድነታችን እንዲዘልቅ ከፋፋይ ሀሳቦችን እንመክት፣ የድል አጥቢያ አርበኞችን እንቃወም። በተጋድሏችን ያገኘነውን ነገር ለማቅለል የሚፈልጉትን ፊት እንንሳቸው። በጋራ ታግለን በጋራ ያገኘነውን ድል እንደ ቅርጫ ስጋ ሊመድቡ የሚነሱትን አቃራጮች እናነውራቸው። ያሸነፈችው ኢትዮጵያ ናት። ከዚህ የወረደ ነገር አንቀበልም። የገጠመንን ፈተና ብዙ መከራና ችግር ያስከተለብን ቢሆንም በምንም መንገድ የማናገኛቸው እድሎችንም ይዞልን መጥቷል። ከገጠመን ፈተና ይልቅ በእድሎቻችን ላይ አተኩረን ከሰራን ኢትዮጵያን ሀያልና ራሷን በሁሉም መስክ የቻለች ሀገር እናደርጋታለን። ከፈጣሪ ቀጥሎም በፈተናችን ጊዜ አብረውን ለቆሙና በዓለም አደባባይ ለተሟገቱልን ሁሉ ኢትዮጵያ ከፍ ያለ ምስጋናን ታቀርባለች። የጀመርነው ህልውናችንን የማስከበር፣ ኢትዮጵያን በጽኑ መሰረት ላይ የመትከል ተጋድሏችን በፍጥነት አጠናቀን ወደ ብልጽግና አጀንዳችን በሙሉ ጉልበት በቅርቡ እንደምንመለስ እምነቴ ነው። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያንና ሕዝቦቿን ይባርክ። ህዳር 29 ቀን 2014 ዓ.ም። ሰበር ዜና። ጠቅላይ ሚኒስትር አብይ አህመድ የመጀመሪያውን ምዕራፍ አጠናቅቄ ለተወሰኑ ጊዜያት ወደ ቢሮ መመለሴን እገልጻለሁ ብለዋል። ከጦር ኃይሎች ጠቅላይ አዛዥ ጠቅላይ ሚኒስትር አብይ አህመድ የተሰጠውን መግለጫ ሙሉ ቃል እንደሚከተለው አቀርባለሁ። ኢትዮጵያ በጀግኖቿ ልጆች ትከበራለች፣ ትታፈራለች። ኢትዮጵያን መገዳደር ይሞከር ይሆናል። ተገዳድሮ ማሸነፍ ግን ትላንትም አልተቻለም፣ ዛሬም አይሆንም፣ ነገም አይቻልም። ኢትዮጵያ የሚለው ስም ሁሌም ከአሸናፊነት ጋር የተያያዘ ነው። ከጥቂት ጊዜያት በፊት ኢትዮጵያ ሊወጋ የተነሳውን ጠላት በጋራ ሆነን እንድንመክት ጦር ግንባር ላይ የያዝነውን ቀጠሮ ጠላትን አንገት ሲያስደፋ ኢትዮጵያን ቀና አድርጓታል። ሀገራችን ታፍራና ተከብራ እንድትኖር ለማድረግ በጦር ግንባር እየተከፈለ ያለው መስዋዕትነት የኢትዮጵያን አሸናፊነት ስም የሚመልስ መሆኑን እያበሰርኩ ያቀረብኩትን ጥሪ ተቀብላችሁ ሕይወታችሁን፣ ጉልበታችሁን፣ ሀብታችሁን፣ እውቀታችሁን፣ ጊዜያችሁንና ሙያችሁን ለሰጣችሁን ሁሉም በኢትዮጵያ ስም ላመሰግናችሁ እወዳለሁ። በዚህ አጋጣሚ የመጀመሪያው ምዕራፍ አጠናቅቄ ለተወሰነ ጊዜያት ወደ ቢሮ መመለሴን እየገለጽኩ ዛሬም ሆነ ወደፊት ጠላቶቻችን ጉልበታቸው ዝሎም የጥላቻና የጠበኝነት መንገድን ጥለው የፍቅርና የሰላምን መንገድ እስኪመርጡ ትግላችን ይቀጥላል። የእኛ ፍላጎት ሁሌም ሰላምና ፍቅር ነው። ኢትዮጵያ ህብረ ብሔራዊ አንድነቷ ተጠብቆ የብልጽግና ጉዞዋ የተቃና እንዲሆን ያለንን ፍላጎት ከጅምሩ አሳውቀን ለተግባራዊነቱ ስንተጋ ቆይተናል። ነገር ግን በተደጋጋሚ ያቀረብነውን የሰላም አማራጭ ባለመቀበል አሳታፊና አካታች የሆነውን አዲሱን የፖለቲካ ባህላችንን ረግጦ በመውጣት ጥፋትና እልቂትን ለማስቀረት ሲባል የተደረገውን ትዕግስት ከቁብ ባለመቁጠር የአንዳንድ የውጭ ጠላቶችን አፈናና ድጋፍ በመተማመን አሸባሪው ህወሓት ከግብረ አምሳሎቹ ጋር ሆኖ በሀገራችን ላይ አደጋን ደቅኖ ነበር። ነገር ግን ያለቁና የተጠናቀቁ እስኪመስሉ ድረስ ኢትዮጵያን የማያውቁ ሁሉ በስጋት በፍርሃት ተውጠው ነበር። ሰግተው ሊያሰጉን፣ ፈርተው ሊያስፈራሩን የሞከሩ የውስጥና የውጭ አካላትም ነበሩ። ልጣችን የተራሰ ጉድጓዳችን የተማሰ መስሎ የተሰማቸው ነበሩ። የኢትዮጵያን የአሸናፊነት ሚስጥር የሚያውቁት ብቻ በጽናት እስከ መጨረሻው የቆሙበት አጋጣሚም ተፈጥሮ ነበር። ወደ ትግል የገባነው ሀቅን ይዘን ነውና የኢትዮጵያ አምላክ እንደ ወትሮው ከኛ ጋር ነበር። ድካማችንን አበርትቷል። ህዝባችን ከዳር ዳር አነቃክቷል። የሰራዊታችንን ቁጥርና አቅምም ጨምሮልናል። ልባችንን አጀግኖታል። የኢትዮጵያን አሸናፊነት በአይናችን አሳይቶናል።
ውድቀታችንን ሲመኙ የነበሩት ሁሉ አሳፍሮ ዳግም የኢትዮጵያን ስም በወርቅ ቀለም እንድንጽፍ አስችሎናል። የዚህ ታሪክ አካል ለመሆን ፈጣሪ ድሉን የሰጣችሁ ሁሉ እንኳን ደስ አላችሁ። የኢትዮጵያን ስም ከማድመቅ የበለጠ እድል የለምና። በእቅዳችን መሰረት የመጀመሪያው ምዕራፍ ዘመቻ ለህብረ ብሔራዊ አንድነት በ2 ሳምንት ውስጥ አሳክተናል። የመከላከያ ሰራዊት፣ የየክልሎቹ ልዩ ኃይሎች፣ የፌዴራል ፖሊስ አባላትና የየአካባቢዎቹ ሚሊሻዎችና ታጣቂዎች በከፈላችሁት መስዋዕትነት ለልጆቻችሁ የምንነግረው ድንቅ ታሪክ ሰርታችኋል። በሁሉም መስክ በደጀንነት የተሳተፋችሁ ሁሉ የኢትዮጵያ ውድ ሀብቶች መሆናችሁን በአይናችሁ አይታችኋል። ትግሉ ገና አልተጠናቀቀም። ነፃ ያልወጡ አካባቢዎች አሉን። አሁን የፈተነን ኃይል ዳግመኛ የኢትዮጵያ ፈተና ሆኖ እንዳይመጣ የሚያስችል ዘላቂ መፍትሄ ልንሰጠው ይገባል። ለዚህኛው ችግር በምንሰጠው መፍትሄ ወደፊት ለክፉ ያሰቡንን ሁሉ እጃቸውን እንዲሰበስቡ ማድረግ አለብን። ላለፈው የምናመሰግንበት እንጂ ጨርሰናል ብለን እፎይ የምንልበት ወቅት ላይ አይደለንም። የተበተነው ጠላት እንዲማረክ ማድረግ አለብን። አካባቢያችንን ከበፊቱ በበለጠ ነቅተን የመጠበቂያ ጊዜው አሁን ነው። ፍተሻና አሰሳዎችን አጠንክረን መቀጠል ይገባናል። ጠላት ያፈረሰውን መልሰን መገንባት፣ የተፈናቀሉትን መመለስ፣ የልማትና የመልካም አስተዳደር ስራዎቻችንንም ከበፊቱ በበለጠና በፈጠነ መንገድ ማሳለጥ ይጠበቅብናል። ለሰራዊታችን የምንሰጠው ሁለንተናዊ ድጋፍ በአይነትም በብዛትም አጠናክረን የምንቀጥልበት ወቅት ነው። ያልዘመቱ ወገኖች ግማሽ ያህል ጊዜና ጉልበታችሁን ለዘማች ቤተሰቦች መስጠት ይጠበቅባቸዋል። እነሱም ለእኛ ሕይወታቸውን ሲገብሩ እኛ ለነሱ ገንዘብና ጉልበታችንን መስጠት ቢያንስ እንጂ አይበዛም። እናም በተገኘው አጋጣሚ ሁሉ የዘማች ቤተሰቦችን መደገፍና ማበረታታት አለብን። ትግሉ በጦር ግንባር ብቻ አይደለም፣ በሁሉም መስክ መፋለም ይገባናል። የገበሬውን እህል አንዲት ፍሬ እንዳትባክን አድርገን ወገባችንን አስረን መሰብሰብ አለብን። በዲፕሎማሲውና በፖለቲካው ዘርፍ የምንሰራቸው ስራዎች በአዳዲስ መንገዶች እያከናወንን መቀጠል ይገባል። ወጪ ቆጥበን ጊዜና ጉልበትን ጨምረን ለሀገራችን ታይቶ በማይታወቅ ሁኔታ መስራት ከእያንዳንዳችን ይጠበቃል። በተለይ በተለይ በህልውና ዘመቻው ወቅት ያየነውን የኢትዮጵያውያንን አንድነት እስከ ዓለም ፍጻሜ ሀብታችን አድርገነው መቀጠል አለብን። በገጠርና በከተማ፣ በሀገር ቤትና በውጭ፣ በግንባርና በደጀን ያለንን ሁላችን ለአንድ ዓላማ ተሰልፈን አንድ ግብ እያሳካን ነው። ማንም ተነስቶም ኢትዮጵያን ማውረድ ከማይችልበት ማማ ላይ እየሰቀልናት ነው። ይህ አንድነታችን እንዲዘልቅ ከፋፋይ ሀሳቦችን እንመክት፣ የድል አጥቢያ አርበኞችን እንቃወም። በተጋድሏችን ያገኘነውን ነገር ለማቅለል የሚፈልጉትን ፊት እንንሳቸው። በጋራ ተግለን በጋራ ያስገኘነውን ድል እንደ ቅርጫ ስጋ ሊመድቡ የሚነሱ አቃራጮችን እናነውራቸው። ያሸነፈችው ኢትዮጵያ ናት። ከዚህ የወረደ ነገር አንቀበልም። የገጠመን ፈተና ብዙ መከራና ችግር ያስከተለብን ቢሆንም በምንም መንገድ የማናገኛቸውን እድሎችም ይዞ መጥቷል። ከገጠመን ፈተና ይልቅ በእድሎቻችን ላይ አተኩረን ከሰራን ኢትዮጵያን ሀያልና ራሷን በሁሉም መስክ የቻለች ሀገር እናደርጋታለን። ከፈጣሪ ቀጥሎም በፈተናችን ጊዜ አብረውን ለቆሙና በዓለም አደባባይ ለተሟገቱልን ሁሉ ኢትዮጵያ ከፍ ያለ ምስጋና ታቀርባለች። የጀመርነው ህልውናችንን የማስከበር፣ ኢትዮጵያን በጽኑ መሰረት ላይ የመትከል ተጋድሏችን በፍጥነት አጠናቀን ወደ ብልጽግና አጀንዳችን በሙሉ ጉልበት በቅርቡ እንደምንመለስ እምነቴ ነው። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያንና ሕዝቦቿን ይባርክ።